ታሪካችን ሁልጊዜ ራሱን ነው የሚደግመው። ከአካባቢ የበለጠ ማንነት ነው ኢስላም ከኛ የሚፈልገው። ዛሬ ላይ በየቀበሌው ተከፋፍሎ ሰው በጎጥና በቀበሌ የተከፋፈለ ጠርዝ ላይ ቆመና ረሳ። ሙእሚን ይሄ ነው፣ እያደገ ነው የሚሄድ ማንነት ነው ያለው። ከራሱ አልፎ ስለሌላ ስለ ዓለም የሚጨነቅ ተፈጥሯዊ ማንነት ነው አላህ የሰጠው። ለዛም ነው እንዲኖርም የታዘዘ። ከሰው ቀድማ ነበር እኮ እናታችን ኸዲጃ አይደለም ለነቢ ስ ሰለም ሲሏቸው የነበሩት፣ إني أتمنى أن يجعلك من هذه الأمة نبيا ይሏቸው ነበር። ነቢዩ ስ ሰለም ስለ ነቢይነት እውቀት በሌላቸው ዘመን እናታችን ኸዲጃ ግን ከዚህ ኡመት አላህ ነቢይ እንዲያደርግህ እመኛለሁ ብሎ ይናገሩ የነበረበት ነገር እንዳለ ይነገራል። ዲኑ ሲጀምርም ብቻውን አልጀመረም። የሆነ ለወንዶች ተሰጥቶ የቀረ ነገር አለ። ትናንት አቡ ሱፊያን የተናገረው የዛሬ 1400 ዓመት በፊት ባለፈው ሳምንት ወይም የዛሬ ዓመት ትራምፕ ተናግሮታል፣ ወይም ደግሞ ክሊንተን ተናግሮታል። በ1400 ዓመት መካከል ልዩነት የቃላት እንኳን ልዩነት አይኖረውም። ተመሳሳይ የሆነ ቃል ያወጣል። እኔ ዛሬ ማንሳት የምፈልገው አርስቴን ቦታችሁ እንዳትለቁ። ቦታችንን ለቀን አለ ቦታችን ስንገኝ፣ የማይገባንን ቦታ ስንፈልግ፣ መስራት ያለብንን ትተን መስራት የሌለብን ላይ ስንለፋ እነዚህ ነገሮች እኛን ዛሬም ዋጋ ያስከፍሉናል። ሰሃባዎቹን ከፋፍሏቸው በተለያየ ቦታ አሰልፏቸው በስድስት ቦታ አድርገው ምንድን ነው ያሏቸው? በእናንተ በኩል እስልምና እንዳይጠቃ፣ በእናንተ በኩል የእናንተ ክፍተት እስልምናን ዋጋ እንዳያስከፍል ጠብቁት። አማናው ይሄ ነው። የመንግስት ሰራተኛ ሀብታም ይሆናል እንዴ? አይሆንም አይደል? እኛ ሀገር ብቻ ነው ሀብታም የሆነ የመንግስት ሰራተኛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ዛሬ እናንተ ጋር መገናኘት ስለቻልኩ በጣም ደስ ብሎኛል። አልሐምዱሊላህ። ብዙዎቻችሁ ከእናቶቻችን ጀምሮ እህቶቻችን በብዙ የዳዋ ህይወት ውስጥ ያለፋችሁ ትልቅ አሻራ የነበራችሁ እህቶች እዚህ ስብስብ ውስጥ እንዳላችሁ አውቃለሁ። ኡስታዞቹ፣ ጠንካራ እህቶች እንግዲህ ደውራችንን ለመወጣት፣ ኃላፊነታችን ላይ ለመገኘት፣ የአቅማችንን ለዲናችንና ለማህበረሰባችን ለማበርከት በዚህ መልኩ አማን አምባ እንደዚህ የሴቶቹን ክንፍ ደግሞ ማንቀሳቀስ መቻሉ ወደዛ መገባቱ ትልቅ እርምጃ ወይም ትልቅ ኹጥዋ ነው ብዬ አስባለሁ። እንደ አጠቃላይ እኔ እንዲህ ደውረል መርዓ ወይም ደግሞ የሴቶች ሚና ምናምን አይደለም ማንሳት የምፈልገው። እሱን እናንተም ታነሱታላችሁ፣ ሁልጊዜም ይነሳል። እንደ ሙጅተማ፣ እንደ ማህበረሰብ፣ እንደ አጠቃላይ እንደ ኢስላም፣ እንደ ኡማ። ምክንያቱም አንዳንድ ጊዜም ብዙውን ነገር እያጣንና እየነጠልን እየቀረብን ያለው የሚመስለን የሆነ ሚና መከፋፈል መኖር እንዳለበት ሁሉ ግን የሴቶች ሚና ብቻ የተባለ የሆነ ቦታ ላይ ጠርዝ ለማስያዝ የሚሄዱት ነገሮች ብዙውን ወደ መሀል እንዳይመጣ ያገደ ይመስለኛል ብዬ አስባለሁ። ስለዚህ በእስልምና ታሪክ ውስጥ አወለል ኢስላም ላይ የተሰለፈችው እናታችን ኸዲጃ ናት። የኸዲጃን ትልቁን ድርሻ እናታችን የተወጡትን ምድር ላይ ማንም ሰው ተወጥቶታል ተብሎ አይታሰብም ሚናቸውንና ይሄ ዝም ብሎ የመጣ ሱድፋ የሆነ ነገር አይደለም። የአላህ ስብሐነሁ ወተዓላ ሕክመተል ኢላሂ አለው፣ የራሱ የሆነ ትልቅ ዋጋ እንዳለው ይሰማኛል። ያለ ምክንያት አላህ ስብሐነሁ ወተዓላ ነገሮችን ስለማያደርግ በዛ ቦታ ላይ ቢያንስ ኢስላም ተምዊል የተደረገው ነቢ ስ ሰለምን ከነብይነት ማብሰር ጀምሮ ከሰው ቀድማ ነበር እኮ እናታችን ኸዲጃ አይደለም ለነቢ ስ ሰለም ሲሏቸው የነበሩት፣ إني أتمنى أن يجعلك من هذه الأمة نبيا ይሏቸው ነበር። ነቢዩ ስ ሰለም ስለ ነቢይነት እውቀት በሌላቸው ዘመን እናታችን ኸዲጃ ግን ከዚህ ኡመት አላህ ነቢይ እንዲያደርግህ እመኛለሁ ብሎ ይናገሩ የነበረበት ነገር እንዳለ ይነገራል። እሳቸው አጎታቸው ወረቃ ብን ነውፈል ነበሩ። ወረቃ ብን ነውፈል አህለል ኪታብ ናቸው። ዒልም አለ፣ ይሰማሉ፣ ያውቃሉ። የነቢዩ ስ ሰለምን ባህሪያትና ሁኔታዎች እየተመለከቱ ያን እስከ ማድረግ ድረስ የሄዱበት ሁኔታ ይሄ ዳዕዋውን ለመካደም ያደረጓቸው የከፈሏቸው ዋጋ ለዛ ነው አይተኬ ሚና ሆኖ በነቢዩ ሰለላሁ ዐለይሂ ወሰለም ልብ ውስጥም ትልቁ ድርሻ እንዲኖራቸው ያደረገው። በነቢዩ ስ ሰለም ልብ ውስጥም በሀያት እያሉ ብቻ ሳይሆን ሙተውም ያን ያክል ነቢዩን ስ ሰለም መምለክ የቻለ ማንነት፣ ነቢዩን ስ ሰለም መቆጣጠር የቻለ ማንነት፣ 25 ዓመት ለብቸኝነት በሚስትነት የተመረጡ ያ ትልቅ ድርሻ የነበራቸው እናት የሆኑት እናታችን ኸዲጃ ዝም ብሎ የመጣ አይደለምና ምን ለማለት ነው? ዲኑ ሲጀምርም ብቻውን አልጀመረም። የሆነ ለወንዶች ተሰጥቶ የቀረ ነገር አይደለም። ሰይድና አቡበከር ስዲቅ ትልቁን ድርሻ በዚህ በኩል ሲይዙ፣ በዚህኛው part ደግሞ እኩል ያንን ዲን በማራመድ ልክ አቡበከር ገንዘባቸውን እንዳወጡት ከነ አቡበከር በላይ ከማንም በላይ ገንዘባቸውን ቅድሚያ ሰጥተው ሀያታቸውን ለኢስላም ሰጥተው የመጀመሪያው مهبط الوحي የነበረ ቤት የእናታችን ኸዲጃ ቤት ነው። ይሄ ሚና የጋራ ሚና ነው ማለት ነው። የሁለትዮሽ በጋራ የተደረገ ሚና ነው እና ቀላል ድርሻ አይደለም ያለው እንደ ማህበረሰብ። ለዚህ ነው በትልልቅ እህቶቻችን፣ ትልልቅ እናቶቻችን በዳዕዋ ውስጥ በዲን ውስጥ ትልልቅ ድርሻ ኑሯችሁ ዛሬ ላይ ግን በተለያየ የህይወት አጋጣሚዎች ካላችሁ ኃላፊነት፣ የቤተሰብ ጫና መሰል ተያያዥ ነገሮች መታገዝም ሳትችሉ ቀርታችሁ በሆነ አካል ከተሰራ ይበቃል በሚባልና በሚመስል ነገር ከሚናችሁ መውጣታችሁ፣ ሜዳውን እየለቀቃችሁ መሄዳችሁ ዋጋ ከፍለናል ብዬ አምናለሁ። ነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም ኡሁድ ጦርነት ላይ የደረሰውን ፈተና፣ ያው ታሪካችን ሁልጊዜ ራሱን ነው የሚደግመው። በኩፍሩም በኢልሃዱም በእስልምና ተሐድያትም እስልምና ባሳለፋቸው ፈተናዎች ውስጥም ስትመለከቱ ትናንት አቡ ሱፊያን የተናገረው የዛሬ 1400 ዓመት በፊት ባለፈው ሳምንት ወይም የዛሬ ዓመት ትራምፕ ተናግሮታል፣ ወይም ደግሞ ክሊንተን ተናግሮታል፣ ወይም ደግሞ ፊርዓውን የተናገረውን ሌላ የአሜሪካ ፕሬዚዳንት ወይም ደግሞ አሁን ያለው አንዱ ጣጊያ ወይም طاغية الأرض የምድር አምባገነን ይናገረዋል። በ1400 ዓመት መካከል ልዩነት የቃላት እንኳን ልዩነት አይኖረውም። ተመሳሳይ የሆነ ቃል ያወጣሉ። ለዚህ ነው ቁርአን ላይ أتواصوا به ይላቸዋል አላህ። እነዚህ ሰዎች ተመካክረው ነው ይላል። بل هم قوم طاغون ይላል። ኩፍሩ አንድ ያደርጋቸዋል ይላል። كلمة واحدة። ልክ ጆርጅ ቡሽ አፍጋኒስታንና ኢራቅን ሊወር ሲነሳ ወይ ከኛ ጋ ነው ወይ ደግሞ ከዓድው ጋ ነው ያለው አይደለም። إما ضدنا وإما معنا ነው። ፊርዓውን ያለው ይሄን ነው። ما أريكم إلا ما أرى وما أهديكم إلا سبيل الرشاد ነው ያለው። በቃ ይሄ መስመር ነው። ይሄን ከሳታችሁ ትጠፋላችሁ፣ ይሄንን ከለቀቃችሁ ከኛ ውጭ ናችሁ ብለው የተነሱትና ልክ ኩፍሩ በዛው ልክ እንደሚመሳሰል ሁሉ ኢማኑም የኢማኑም ተግባር ለዲን የሚከፈለው ዋጋ፣ ለዲን የሚሰጠው ቦታ፣ ሰዎች በዲን ውስጥ የሚያበረክቱት አስተዋጽኦ ያንኑ ፈለግ ተከትሎ የሚመጣ እንጂ የሚጠፋ አይደለም። ስለዚህ ነው ግን አሁን ላይ ዛሬ እኛ ያለንበት ዘመን ትንሽ ፈተናው እያደገ ነገሮች እየከፉ መጥተው እንዴት ነው አሁን በዚህ ዘመን ውስጥ ኸዲጃን የምትመስል እናት በዘመናችን ማምጣት መቁጠር ወይም ደግሞ በዚህ 100 ዓመት ታሪክ ውስጥ እንደዚህ አይነት ተጽዕኖ የፈጠሩ አካባቢያቸው ላይ አይደለም፣ ቤተሰባቸው ላይ አይደለም፣ እንደ ኡማ ተጽዕኖ የፈጠረች እከሌ ብላ የምትወጣ እናት እህት ከየት ነው የምናመጣው? ማን ነው ያለን አለን እሱ የመቁጠር የምንችላቸው ብለን መፈተሽ የሚገባቸው ነገር እንዳለ ይሰማኛል። ቅድም እንዳልኳችሁ ኡሁድ ጦርነት ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኡሁድ ፈተና ታውቃላችሁ። ዛሬ ድረስ እንግዲህ ሐጅና ዑምራ ስንሄድ ጀበለል ኡሁድንና ሹሃዳ ኡሁድን ዘይረን እንመጣለን አይደለም? መዲና ላይ ጀበለ ሩማት ላይ እንቆማለን። ያቺ ተራራ ላይ እንገኛለን። በጣም ትንሽ ተራራ ግን ትልቅ የሆነ ዓላማ የነበራት ለኡማው ትልቅ አስተማሪ እንድትሆን አላህ ያስፈለጋት እስከ ዛሬ ድረስ 1400 ዓመት የተቀመጠ ተራራ አለ። ትዕዛዝ የተጣሰበት ተራራ። ነቢዩ ሰለላሁ ዐለይሂ ወሰለም አማና ነው ወስያ ነው የተናገሩት ሰሓባዎቹ ነው። አንድኛችሁም በእስልምና ላይ ምንም አይነት ድልም መጣ ሽንፈትም እችን ተራራ እንዳትለቁ ነው ያሉት አይደለም? ቦታችሁን እንዳትለቁ ነው። እኔ ዛሬ ማንሳት የምፈልገው አርስቴን ቦታችሁ እንዳትለቁ ነው። ያቺ ቦታ መልቀቅ ዋጋ አስከፍላለች በዚህ ኡማ ላይ። ያቺ ቦታ መልቀቅ እነዛ ሹሃዳ ኡሁድ እነ ሐምዛ ብኑ አቡ ጣሊብን እነ ሙስዓብ ብን ዑመይርን እነዛን የመሳሰሉ ኺረተል ኸልቅ ምርጥ የእስላምና ብርቅ ልጆችን አሳጥቷል። የነቢዩ አህድ ተጣሰ፣ ቦታቸውን ለቀቁ። ብናሸንፍ እንኳን እኮ ነው ያሉት ነቢ ሰለም፣ ብናሸንፍ እንኳን እንዳትወርዱ አሉ። እንኳን ብንሸነፍ እኮ አይደለም፣ ብናሸንፍም ድል ቢመጣም ቦታውን እንዳትለቁ አሉ። ግን የአምር ተጣሰ፣ ያ መመሪያ የነቢ ስ ሰለም ትእዛዝ ተጣሰና አላህ ለዛ ነው ዛሬ በህይወታችን ላይ በእያንዳንዱ ጉዳዮቻችን ላይ ቦታ በመልቀቃችን ነው። ጀበለ ሩማት ላይ ቁማችሁ የምታዩት ያንን ነው። ቦታ ስንለቅ የምንከፍለው ዋጋ እንዳለ ያስተምረናል። ዛሬም ድረስ ቆም ብሎ ሲታይ ያቺ ተራራ ላይ ነቢ ስ ሰለም እኮ መናገር ይችላሉ አደለ? ዋህዩ መጥቷል፣ መመሪያው መጥቷል። ያን ያህል ማስጠንቀቂያ የሰጡት የሚፈለገው የአላህ አምር ነቢ ስ ሰለም እንዲገልጹበት የተፈለገበት መመሪያ አለ እንጂ ካሊድ ብን ወሊድ ከተራራው ጀርባ አለ እንዳትለቁ ይባላል። ግን አይደለም ትእዛዙ። የተፈለገው የሰሃባዎችም ታዛዥነትና ጣዓ አላህ ለዚህ ኡማ ላስተምርም የፈለገው ነገር ግን የነቢዩ ቃል መከበር ስለነበረበት ማን ስላለ ስለሌለ፣ ጦር ስላለ ስለሌለ፣ አደጋ ስለመጣ ስላልመጣ ሳይሆን የነቢዩ አምር ነው። ነቢዩ ስ ሰለም ሊከበር ሊሰማ የሚገባው መጣሱ ዋጋ እንደሚያስከፍል፣ መልቀቁ ዋጋ እንደሚያስከፍል ሊያሳየን ፈልጎ አላህ ስብሐነሁ ወተዓላ። ኢዘን ይህን ቦታችሁን አትልቀቁ አሉ፣ ለቀቁ። ዛሬ በየዘመኑ በየቦታው በየጊዜው እየከፈልነው ያለው ዋጋ፣ እየለቀቅን ያለነው ቦታ፣ ቦታችንን ለቀን አለ ቦታችን ስንገኝ፣ የማይገባንን ቦታ ስንፈልግ፣ መስራት ያለብንን ትተን መስራት የሌለብን ላይ ስንለፋ፣ እነዚህ ነገሮች እኛን ዛሬም ዋጋ ያስከፍሉናል። ስለዚህ ወደ ቦታችን መመለስ ብቻ ነው መፍትሄው። ቦታችን ላይ መቆም። እኛን እስላም ነቢ ስ ሰለም ሱግራ ይሄ በእናንተ በኩል እስልምና እንዳይጠቃ ነበር ያሏቸው አይደለም? ሰሃባዎቹን ከፋፍሏቸው በተለያየ ቦታ አሰልፏቸው በስድስት ቦታ አድርገው ምንድን ነው ያሏቸው? በእናንተ በኩል እስልምና እንዳይጠቃ፣ በእናንተ በኩል የእናንተ ክፍተት እስልምናን ዋጋ እንዳያስከፍል ጠብቁት። አማናው ይሄ ነው። ዛሬ እንግዲህ እንደ ዓለም ኢስላም፣ እንደ ኡማ ሙሐመድ ሰለዋቱላህ ዐለይሂ ወሰለም የምንሰማቸው የዕለት ከዕለት ዜናዎች የኡማው ፈተና፣ የኡማው ማእሳ፣ የኡማው መከራ፣ የኡማው ችግርና የተለያየ የምናሳልፋቸው ነገራቶች አሉ። እነዚህ ነገራቶች ዝም ብለው አልመጡም። ዛሬ ገዛ ላይ የሚከፍሉ ወንድም እህቶች፣ እናት አባቶቻችን እንግዲህ ዓለም ሌላ አህዋል ላይ ተቀምጦ እነሱ በዛ ልክ ለኡማው ከፊት ቆመው ዋጋ ይከፍላሉ አይደል? እነዚህ ነገራቶች ዝም ብለው አልመጡብንም። የተለቀቀ ቦታ ስላለ ነው። ቦታቸውን የለቀቁ አካላቶች አሉ አይደል? የማይገባቸውን ኸሊጀል አረብ ላይ ምንድን ነው ዛሬ ያለው? ምዕራቡ ዓለም ላይ ምንድን ነው ያለው? ቦታቸውን ለመያዝ የሚለፉ ሌሎች አካላቶች አሉ። ቦታቸውን ይዘው ቦታቸው ላይ መቆም የሚገባቸው ሰዎች ደግሞ ቦታቸውን ለቀው ኡማውን ዋጋ እያስከፈሉ ይገኛሉ። ይሄ ስላለ እንደ ማህበረሰብ፣ እንደ አካባቢ እኔ አበርክቷችሁን፣ ተጽዕኗችሁን፣ ስራችሁን፣ ውጤታችሁን ከዚህ ከአካባቢ በአካባቢ መሰባሰባችን እንደ አንድ እንደሚተዋወቅ፣ እርስ በርስ አብሮ በተለያየ ህይወት መስመር ውስጥ እንዳለፈና በተለያየ ጎዳና ውስጥ እንደኖረና ራስን እንደሚያውቅ አካል መገናኘቱ ወሳኝ ነው። ግን ከአካባቢ የበለጠ ማንነት ነው ኢስላም ከኛ የሚፈልገው። አማናችንም ሪሳላችንም ወሎ ደሴ ብለን እንድንቀመጥ አይደለም አይደል? ሪሳለተ ሙሐመድ ሰለላሁ ዐለይሂ ወሰለም የኡማ ነው፣ የማህበረሰብ ነው፣ የሰው ዘር በሙሉ ነው። የሚፈለግብን ስለ ዓለም እንድናስብ ጠበን የሆነ መንደር ላይ እንቆም። ያው ጊዜው ሆነና ሁሉንም ጠርዝ አስያዘው። ዛሬ ላይ በየቀበሌው ተከፋፍሎ ሰው በጎጥና በቀበሌ እየተከፋፈለ ጠርዝ ላይ ቆመና ረሳ። ዓለማዊ የሆነ ዲን የያዝን ሰዎች፣ إياك نعبد وإياك نستعين እያልን ስለ ዓለም እንድንኖር የታዘዝን ህዝቦች ስለ ቀበሌ ስለ መንደር እንድናስብ ተገደድን። አማራ፣ ኦሮሞ ምናምን እየተባለ በዚህ ደግሞ የተከፋፈለ ጎጥ ጎጥ እየያዘ እያነሰ መጥቶ የሆነ ቦታ ላይ ከቦ እዛ ላይ ቆሞ ስለዛ የሚጨነቅ ማህበረሰብ ተፈጠረ እንጂ ጉዳያችን የወሎ ጉዳይ አይደለም። ጉዳያችን የደሴና የአካባቢው ጉዳይ አይደለም። ጉዳያችን የኢትዮጵያ ጉዳይ ብቻ አይደለም። እንደ ሙስሊም ሙእሚን ይሄ ነው፣ እያደገ ነው የሚሄድ ማንነት ነው ያለው። ከራሱ አልፎ ስለሌላ ስለ ዓለም የሚጨነቅ ተፈጥሯዊ ማንነት ነው አላህ የሰጠው። ለዛም ነው እንዲኖርም የታዘዘው። ግን ምንድን ነው ያንን ስናስብ የያዝነውን በትክክል ሳንፈጽም እንዳንሄድ መሰረታችንን ማስተካከል ስላለብን ቦታችን ላይ በአግባብ መቆም ይገባናልና እሱ ላይ ምንድን ነው መስራት የሚገባን የሚለውን ነገር ማየት ይፈልጋል። ቅድም እንዳልኳችሁ እኔ አሁንም የተለየ የእናንተ ሚና፣ ለእናንተ የሴቶች ሚና በኢስላም ወይም ደረጃችሁ ቦታችሁ ብዬ አይደለም የምገልጸው። ለኢስላም እንደ ሰው ዘር የተሰጠ ኃላፊነት ሁላችንም እንደ ኡመት ሙሐመድ ያለብን ግዴታ አለ ሰለላሁ ዐለይሂ ወሰለም። በዛ ውስጥ ምንድን ነው ልንሰራ የሚገባን፣ ምንድን ነው ማድረግ ያለብን የሚለውን ሀሳብ ነው አሁንም ትንሽ ፈታ ለማድረግ የምፈልገው። እኔ አንዳንድ ጊዜ እንዲሁ አጋር የምትቀኑበት ነገር በህይወታችሁ ውስጥ ይገጥማልና አሁን የመጨረሻ ኡምራ ረመዳን ላይ ኡምራ ሄጄ መዲና ዚያራ ሳደርግ ያው የሰይድና ዑስማን ብን አፋን ሆቴል፣ በሳቸው ስም ያለው ሆቴል ማለት ነው አደለ? ይሄ five star ሆቴል ነው። በዑስማን ብን አፋን በዓለማችን ላይ ምናልባት ከሞቱ በኋላ እስከ ዛሬ ድረስ ብቸኛ account ያላቸው ሰው ናቸው ዑስማን ብን አፋን። በስማቸው account አላቸው፣ በስማቸው ወቅፍ አላቸው። 1400 ዓመት የዘለቀ ያልተቋረጠ ምን አይነት በረካ ያለው ገንዘብ ነበር። ምን አይነት ሀብት ነው አላህ ስብሐነሁ ወተዓላ በዚህ ልክ እንዲተውፊር እንዲሆን ያደረገው፣ ለኡማ እንዲጠቅም ያደረገው። ዛሬ ድረስ የዑስማን ብን አፋን ወቅፍ አለ። ዛሬ ድረስ የአብዱራህማን ብን ዐውፍ ረዲየላሁ ዐንሁ፣ እነዚህ ታላላቅ ሰዎች አላህ ስራቸው እንደላቸውና የእሳቸውም ወቅፍ የተምር እርሻ ምናምን አለ። አብዱራህማን ብን ዐውፍን እንዲሁ አንድ ዑለማ الاقتصاد የኢኮኖሚ ላይ አንድ ፕሮፌሰር ሲናገሩ እየሰማሁ አብዱራህማን ብን ዐውፍ በዘመናቸው የያዙት ገንዘብ 896 ሚሊዮን ዶላር ነው በአሁን ሰዓት ያለው ዋጋ አሉ። በዛ ዘመን ማለት ነው። 896 ሚሊዮን ዶላር ከ1400 ዓመት በፊት የአብዱራህማን ብን ዐውፍ ሀብት ነበር።
የሰይድና ዑስማን ብን አውፍ ከዛም በላይ እጥፍ ነው። ይህ ሀብት እንዴት ነው የመጣው? ማለት እንዴት ነው በዛ ልክ ጠንካራ ተጽዕኖ ፈጣሪ ነጋዴ ሆኖ ግን ደግሞ በረካውና ለኢስላም የሰጠውን ነገር ስትመለከቱ ስታዩ ትገረማላችሁና ይሄ ያልተገደበ የሆነ ያላጠረ የተሰራው ስራ በጣም ተሻጋሪ ሆኖ ውጤቱ እንግዲህ በሺህ ዘመናት የሚሻገር የብዙ ክፍለ ዘመናት ማሳያ የሆነ ውጤት ያለው ስራ ተሰርቶ አልፏል። እነዚህን ሰዎች ስናስባቸው ከዚህ በላይ የሚያስቀና ነገር አለ? እንደ ሙስሊም ስታስቡት እንደው ምን አይነት አላህ በረከት ነው። ምክንያቱም ዛሬ ብዙ ነገር material ላይ ስለተንጠለጠለ ውድድራችንም material ኡ ላይ ስለሆነ የገንዘቡ በጣም ከፍተኛ ደረጃ እያደገ ስለመጣ ውድድሩ ሰው የሆነ ነገር ነው የሚመኘው ነገር አለ። ከዛ መለስ ብላችሁ ደግሞ ትልቁ እርከን ላይ ስትቆሙ አቡበከር ስዲቅን ታገኛላችሁ። አቡበከር ስዲቅ አላህ ስራቸው እንዳላቸው በጣም ከሚገርመኝ ከሰሩት የምታውቋቸው ታሪካቸው እንዳለ ሆኖ አቡበከር ስዲቅ በሰለሙ በአንድ ሳምንት ውስጥ ስድስት ጀነት ቃል የተገባላቸው ሶሃባዎች በእሳቸው እጅ ነው የሰለሙት። ዑስማን ብን ዓፋን፣ አብዱራህማን ብን ዐውፍ፣ እነ ዙበይር ብን ዓዋምን ጨምሮ ስድስቱ عشرة المبشرين من الجنة በአቡበከር እጅ ነው በእስልምና የተቀበሉት በአንድ ሳምንት ውስጥ። ይሄ ነው ከባድ ሚዛን ያደረጋቸው አቡበከር ስዲቅ፣ ከባድ ቁጥር ያደረጋቸው፣ የማይተካ የሆነ ሚና እንዲኖራቸው ያደረጋቸውና ምን አይነት ልብ ስለነበር ነው በዚህ ልክ ይሄንን መሙላት የሚችልና በሰው ልጆች ላይ የዚህን ያክል ተጽዕኖ መፍጠር የሚችል አቅም፣ ኢማን፣ ጥንካሬ በሳቸው ላይ የነበረው። እንጥላቃችን ሁልጊዜ እንትኑ ምኞቶቻችንን፣ ፍላጎቶቻችንን፣ የምናስባቸውንና የምንመኛቸውን ነገሮች ባሳነስናቸው ቁጥር የምንቆመው እዛ ላይ ነው። አንድ ታላቅ ዓሊም ልጃቸውን ተመኝ አሉት። ማን መሆን ትፈልጋለህ ቢሳካልህ አሉት። እኔ አላህ ቢያሳካልኝ አባቴ አላቸው፣ እንደ እርሱ አይነት ሰው መሆን ነው የምፈልገው፣ እንደ አባቴ ሷሌህ፣ እንደ አባቴ ዓሊም። አባትየው ግን በልጃቸው ሂማ አዝነዋል፣ አልተደሰቱበትም። دنأت همتك አሉት፣ ምኞትህን አሳነስከው አሉት። እኔ ዛሬ የቆምኩበት ቦታ የቆምኩት ዓሊ ብኑ አቡ ጣሊብ ረዲየላሁ ዐንሁ እሳቸውን ለመሆን ተመኝቼ ነው አሉት። ግን በእኔና በሰይድና ዓሊ መካከል ያለውን ርቀት ተመልከት አሉት። በጣም ርቀታችን ሰፊ ነው። ዛሬ ደግሞ አንተ እኔን መሆን ከተመኘህ በአንተና በዓሊ መካከል የሚኖረውን ርቀት ስፋት ተመልከቱ አሉት። ስለዚህ ምኞትን ከፍ አድርገው ስትመኝ እዚሁ አትቁም፣ ዳር ላይ አታቁመው። ትንሽ ነገር ይዘህ የምታየውን ነገር በህይወታችን ውስጥ ግምት የምንሰጣቸው ቦታ የምንሰጣቸው ነገሮች እኛን እንዳያሳጥሩን፣ እኛን እንዳይገድቡን፣ እኛን እንዳይወስኑን፣ በትንሽ ማንነት ላይ እንዳያቆሙን ያንን ማሳደግ ሰፋ ማድረግ ይፈልጋልና ለዛ ነው ይሄ ዓለማዊ የሆነ ማንነት ስንመኝ ሰይድና አቡበከር ስዲቅ በዚህ ዑመር፣ በዚህ ኸዲጃ፣ በዚህ አይሻ፣ በዚህ አስማ ቢንት አቡበከርን አስቧቸውና በህይወት ውስጥ የፈጠሩትን ተጽዕኖ በሰው ልጅ እስከ ዛሬ ድረስ ያላቸውን አሻራ የእኛ ማንነት ጋር እያቆራኘን ራሳችንን እየተመለከትንባቸው ነጋችንን ለመቀየር የተሻለ ማንነት ለመፍጠርና እንደ ሰው ልጅ እንደ ኢስላም ከተሰጠን ኃላፊነት አንጻር መወጣት ያለብንን ግዴታ ለመወጣት እዛ ላይ እንድንቆም ነው የምንፈልገው። ከዚህ አንጻር እነዚህ ብርቅዬ የኢስላም ልጆች በኢስላም ላይ ትልቅ ባለውለታ የነበሩት ኺረተል ኸልቅ የሚባሉት ሶሐባዎች አላህ ስራቸው እንደላቸውና ከትንሽ እስከ ትልቅ ከትንንሽ እድሜያቸው እስከ ትልልቆቹ እድሜያቸው እስከ ገፋ አዛውንቶቻቸው ናቸው። ይሄ እድሜ ገደብ አልነበረም። በእስልምና ውስጥ ዛሬ የእናቶች ሚና በቃ ጨርሰዋል ምናምን የሚባል አይደለም። የአባቶች ሚና ምናምን የሚባል የለም። ሽማግሌ ሆነው አዛውንት ሆነው አባ አዩብ አልአንሳሪ ኮንስታንቲኖፕል ግብፅ ላይ ዛሬ ቱርክ ላይ ኢስጣንቡል ላይ ሄዳችሁ የአቡ አዩብ አልአንሳሪ ቀብር የምትመለከቱት አቡ አዩብ አልአንሳሪ እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ቤቱ ለማስተናገድ የተመረጠ ሶሐባ ነው እኮ። ነቢ ሰለላሁ ዐለይሂ ወሰለም ቁባ መስጂዱ እስኪሰራ ያረፉት እሱ ቤት ነው አይደለም? ለዛ ትልቅ አማና የተመረጠ ለዛ ትልቅ እንግድነት የተመረጠ ሰሐባ ነው። ገድልን፣ ምኞትን፣ ሀያትን ተመኝቶ ደግሞ እድሜው ገፍቶ አርጅቶ ደክሞ ግን እንዲሁም ዝም ብሎ ሞት አልሞትም ብሎ ነቢ ስ ሰለምን የተናገሯቸውን ንቡአቶች እውን ለማድረግ በሚደረገው ገድል ላይ እና ጅሃድ ላይ ገብቶ ነው አይደለም? ኮንስታንቲኖፕል ቀብር ላይ እዛች ያቺ የተስፋዋ ምድር ነቢ ሙሐመድ ስ ሰለም ستفتح القسطنطينية ያሉ የገለጿት ምድር ላይ እዛ ወስዳችሁ ቅበሩ ግንቧ እንኳን አድርሱኝ አለው። አብዛኞቹ ትልልቅ ሰሃባዎች ስትመለከቷቸው በነቢዩ ዙሪያ ከነበሩት በተለይ ከዛ ካለፈ በኋላ መዲናና መካ የተቀበሩት ውስን ናቸው። ብዙዎቹ ኢስላምን انتشار ለማድረግና ሪሳላውን ለማድረስ በየቦታው ሂደው ሀያታቸው አልፏል። በየቦታው ሂደው ለኢስላም ዋጋ ከፍለዋል። ወንዶቹም ሴቶቹ ብዙ አይነት ሰዎችን በዛ ላይ መቁጠር ይቻላል፣ ማምጣት ይቻላል። ይሄ የኔና የናንተ በህይወታችን ውስጥ ልንኖረው ልንመኘው የሚገባን የሚና ማሳያ መሆኑን ስላለበት ነው እነዚህን ማሳያዎች የማነሳውና ልክ እንደነዚህ አይነት ሰዎች ልክ አቡ አዩብ አልአንሳሪ እስታንቡል ላይ መጥቶ እንደተቀበረው በዛ ልክ እድሜው ገፍቶ ሙሳ ብን ኑሰይር አንደሉስ ተከፈተ ሲባል ስፔንን የከፈተው ጣሪቅ ብን ዚያድና ሙሳ ብን ኑሰይር ነው። በዘመኑ የታቢዩ ትውልድ እየመራ የ76 ዓመት ሽማግሌ ሆኖ ድሉን ጦሩን ዋናውን ጦር የመራ ሙሳ ብን ኑሰይር ነው። 76 ዓመቱ ነው። እነዚህ ሰዎች ዝም ብለው የመጡ ሰዎች አይደሉም። እድሜያቸውም ገፍቶ አልቆሙም። ልክ አስታውሱት፣ ኡሁድ ጦርነት ላይ በድር ጦርነት ላይ አቡ ጃህልን የገደሉት የ15 እና የ16 ዓመት ወይም የ14 እና የ15 ዓመት ወጣቶች ናቸው አይደለም? ሙዓዝና ዑመይር ይመስሉኛል። ሁለቱም እኮ ነው ይላሉ አብዱራህማን ብን አውፍ ሲገልጿቸው፣ እድሜያቸውን ሳይ የያዙትን ሰይፍ ሰይፋቸው ከቁመታቸው ይረዝማል አሉ። ግን ምንድነው ያሉት? يا عم አሉ አሳየን፣ ማንን? አቡ ጃህልን አሳየን። አቡ ጃህልና እናንተ ምን ያገናኛቸዋል ስላቸው ነቢዩን ሰለዋቱላህ ዐለይሂ ወሰለም መዲና እያለን እሱ ሰድቧል አዋርዷል ተብሎ ስለሰማን ዛሬ እሱ በሐያት እያለ እኛ ከዚች ምድር እንዲሁ ዝም ብለን አንለቅም ነበር ያሉት። አቡ ጃህልን እኮ የጣሉት እነሱ ሰዎች ናቸው። አንዱ ፈረሱን ጣለ፣ አንዱ ከላይ እሱን መጥቶ ጣለ። ሁለቱ ጥለውት ነው አብደላ ብን መስዑድ መጨረሻ ላይ መጥተው ደረቱ ላይ በዛ አይነት መልኩ ህይወቱ እንዲሰዋ ያደረጉት። እነዚህ ሰዎች ከትንሽ እስከ ትልቅ ወንድ ሴት ሳይለይ በዛ ልክ ሁሉም የራሱን አሻራ አበርክቶ አልፏል። የራሱ ሚናና ግዴታ ላይ ተገኝቷል። ለዚህ ነውና እኛም ሚናችንን ከፍ በማድረግ ምኞታችንን በማሳደግ ከራሳችን ከባቢ አልፈን ለሌላው መድረስ የሚችል ማንነት አለን ብለን ማመን ነው። ያንን ስናስብ ነው አካባቢያችን ላይ ያለመስራት ምን ያህል እንደወደቅ እንድናስብ የሚያደርገን። ስለ ዓለሙ፣ ስለ ሰው ዘር፣ ስለ አፍሪካ ወይም ደግሞ ስለ ኢትዮጵያ ማሰብ ቀርቶ አካባቢያችን ዛሬ ያለበት ቁመና ምን ላይ ነው? ትናንት ወሎ የሚጠቀስበት ማንነት ዛሬ ያለበት ቁመና ምን ላይ ነው? ወሎን ትናንት እናውቀዋለን። እስከ ዛሬ ድረስ የነበረው ታሪካችን የዑለሞቹ መናኸሪያና አዝሃሩል ሀበሻ የተባለ ምድር ነው። ዛሬ ላይ ግን እንቅራድ እየሆነ ነው፣ እየጠፋ ነው፣ እየመነመነ ነው፣ ብዙ ነገር እያጣ ነው ያለው። ግን መስራት የሚችል ሰው ጠፍቶ አይደለም። ከሌላው አካባቢ በተሻለ ከወሎ ከደሴ አካባቢ የሚመጡ ወንድም እህቶች ከሌላ አካባቢ የተሻለ ቅርአት ቀርተዋል፣ ዲን ያውቃሉ፣ የተሻለ የዲን ግንዛቤ ያላቸው። ለዲን በመስራት ግን ከማንም ማህበረሰብ ደግሞ ያነሰና የደከመ፣ ለመሰባሰብና ለመተጋገዝ ከማንም ያነሰና የደከመ፣ በጋራ ለመረዳዳትና አብሮ ለመለወጥና ለመጠቃቀም ከማንም በታች የሆነ ግንኙነት ያለን ወሎና አካባቢ ማህበረሰብ ነው። በሁሉም ቦታ ብትሄዱ እኮ ነው የምታገኙት። አሊሞቻችንን አናከብርም፣ መሪዎቻችንን ከፊት አንጠብቅም፣ ለኡማው የሚበጅን ሰዎች ማውጣት አንችልም፣ ማጥፋት ካልሆነ በስተቀር እነሱን ማሳነስ ካልሆነ በስተቀር መጠበቅ አንችልም። ይሄ የኛ ማንነት መገለጫ ሆኗል። ሌላው ማህበረሰብ ከዚህ በተቃራኒ ሆኖ ብዙ ስራ ይሰራል። ሰው ጠፍቶ እኮ አይደለም፣ ሰዎች አንሶን ነው ትላላችሁ? አይደለም። በማህበረሰባችን ውስጥ ዑለማዎች ዛሬም እዚህ ሀገር ላይ ያሉት ዑለማዎች ከወሎ የመጡ አሊሞች ናቸው። ዛሬም አሁን ነው እየቀነሰ የመጣው። በየመስጊዱ የምታገኟቸው ኢማሞች፣ ሐሪማዎች ላይ ትልልቅ ቅርአት ማዕከሎች ላይ የምታገኟቸው እኛ ነው ከወሎ መጥቶ የመጡ መሻይኾቻችን ናቸው። ዛሬም ድረስ አሰሩ አለ፣ አሻራው አለ። አሁን እየተለወጠ ነው። ያ አካባቢ እንቅራድ እየሆነ እየጠፋ እየመጣ ስለሆነ እየተተካ በሌላው እየተተካን ግዴታ ነው። አላህ ስብሐነሁ ወተዓላ إن تتولوا ነው፣ እናንተ ፊታችሁን ካዞራችሁ አላህ ደግሞ ሰው አለው ያመጣል፣ ሌላውን ይተካል። ትናንት ለሁሉም መሰረት የነበረ ማህበረሰብ ነበር። ዛሬ ደግሞ ተከታይ እንዲሆን ያደርገዋል አላህ። ምክንያቱም የተሰጠውን ቦታ ካልገባው፣ ቦታውን መጠበቅ ካልቻለ፣ መቆም የሚገባው ቦታ ላይ ካልቆመ አላህ ለተረኛውና ለሚገባው ያንን ቦታ ያስረክባል፣ ይሰጣል። ሰዎች አሉት፣ ባሮች አሉት፣ ይህን ያደርጋል። እኛ ጋር ያለው የጠፋው እንደ ማህበረሰብ ያጣ ነው። ከማንም በተሻለ ነጋዴዎች የኛ አካባቢ ማህበረሰብ ናቸው። ከማንም በታች ሰደቃ በመስጠት ደግሞ ዝቅተኛ የኛ ማህበረሰብ ነው። በመረዳዳት እኔ መድረኩ ላይ ስላለሁ ነው የምናገረው፣ በድፍረት ነው የምናገረው። ወንዶቹንም ረመዳን ላይ ስነግራቸው ነበር። ከየትኛውም አካባቢ በተለየ በጣም በሚያስደነግጥ በጣም በሚያሳዝን ሁኔታ በሌላ ነገር ፉክክራችን ደግሞ እንደኛ ያለው ፉክክር ያለ ነገር የለም፣ material በሆነው ጉዳይ ነው። እንግዲህ እናንተ እህቶች የተሻለውን ድርሻ ተወጥታችሁ እንደ ማህበረሰብ አሻራችሁን ታሳርፋላችሁ ብዬ ስለማምን አላህ ያግዛችሁ። ብዙ ነገር እንጠብቅባችኋለን። ለምን አካባቢያችን በዚህ ልክ ተስፋ አጥቷል ብዬ ስለማምን እኔ እንግዲህ ሜዳው ላይ ስላለው ስለኖርኩበት ከፊት ስለቆምኩ ስላየሁት ነው።
እንጂ እኮ ተፈልጎ አይደለም። እኔ በአጋጣሚ መጅሊሱ ለውጥ ሲሰራ መጀመሪያ ጠቅላይ ሚኒስትር አብይ እንደመጣ ኮሚቴ መረጥ ተብሎ ዘጠኝ ኮሚቴ ስንመረጥ አምስታችን የተመረጥነው ከወሎ ነው። ሙፍቲ ሐጂ ዑመር አሉ፣ ኡስታዝ መሐመድ ጀማል ጎናፍር አለ፣ ፕሮፌሰር መሐመድ ሀቢብ አለ፣ ዶክተር ድሪስ መሐመድ አለ፣ እኔ አለሁ። አምስታችን ከወሎ፣ አራታችን ከደሴ፣ ከዘጠኝ ሰው። የዚህ የትናንትናን ነው እኮ የምነግራችሁ። Issue አልነበረም። ሁላችንም ከተለያየ ሰው ነው የተጠቆምነው፣ ከተለያየ ቦታ ነው የተጠቆምነው። እና በኋላ ላይ ከአንድ አካባቢ ሰው ነው ብዙ ሰው የተመረጠው የሚል ደግሞ አጀንዳ ተፈጠረ። እና አብይ ጠየቀኝ፣ እናንተ አንድ አካባቢ ናቸው እንዲህ አለኝ። አዎ ሁላችንም ወሎ ነን፣ ከሙፍቲ ሐጂ ዑመር ውጭ ደግሞ አራታችን ደሴ ነን አልኩት። እንዴ እንዴት ነው ይሄ ሊሆን የቻለው አለ እሱ ራሱ። እንግዲህ እኛ እንዳየኸው እዛው አንተ ባለህበት ነው የተጠቆሙም የተመረጠው። የጠቆሙንም የመረጡንም የተለያዩ ሰዎች ናቸው። ሰው እኮ እንግዲህ አሁን እንደ ማህበረሰብ እኮ ሚና ያላቸውን ሰው ለማምጣት ነው። በጣም በሚገርማችሁ ሁኔታ 11 ወር ዘጠኙ ኮሚቴ መጅሊሱን ለማደራጀት 11 ወር ስንሰራ ከሁሉም አካባቢ በበለጠ ከፍተኛ ፈተና የገጠመን ግን ከወሎ ከደሴ አካባቢ ነው። 11ዱ ኮሚቴ አንድ እልባት እስኪደርስ ድረስ እንኳን በትዕግስት ጠብቁን ብለን በትዕግስት ያልጠበቀን አካባቢ አካባቢ ብቻ ነው። እንዲህ መስጊድ ተነጠቀ፣ እንደዚህ ተደረገ፣ እንዲህ ኢማም ታገደ፣ እንደዚህ በጣም የሚያሳዝን አይነት ነገር ትሰሙ ነበር። እዚህ ያለነውን ሰዎች እኮ የእኛ አካባቢ ሰዎች ቢያንስ አካባቢያቸውን ያውቃሉ፣ ይለውጣሉ ብሎ የሚጠብቅ ማህበረሰብ አተን ማለት ነው። በቃ ይሄ የኛ ማንነት መገለጫ ሆኗል። ማሳያ ነው ያነሳሁላችሁ። ከዚህ አንጻር በሁሉም ነገር ኋላ እየቀረን ነው። እንደ ዑለማ የማይገባው ቅድም ያልኳችሁ ለዑለሞቻችን ክብር መስጠት ሳንችል ዛሬም ድረስ ሐሪማዎቻችን እየተዘጉ ተቋሞቻችን እያነሱ መጥተዋል። አሊሞቻችን እንዴት እንዳለፉ እናውቃለን። ደሴ ላይ እኮ በጣም በብዙ ልፋት ነበር ለኢማሞች ቤት የሰራ ነው አይደለም? ከአባ ሻሃደም ጀምሮ ረሕመቱላህ ዐለይህ አባባንም ይሁን ለነሻሃቁት ለና ምን ያክል ዋጋ እንደተከፈለ እናውቃለን። ትንሽ ጥሩ እንቅስቃሴ ነበር እዛ አካባቢ ወቅት ላይ በነበርንበት ጊዜ እናስታውሳለን። ከዛ በኋላ ዛሬ ያለው አህዋል ምናምን እንግዲህ እኔ ብዙ ስለማላውቀው መሬት ላይ እናንተ የበለጠ ታውቁታላችሁ። ምን መሬት እየሆነ እንደሆነ፣ ምን እየተደረገ እንደሆነ ሁሉንም የምታውቁት ነው ያለው። አህዋሉ መከባበር የሚባል ነገር ጠፍቷል። እንደ ማህበረሰብ ብዙ ነገር አተናልና ያ ለእኛ ጎድቶናል። ስለዚህ ቅድም ያልኳችሁን ትልቅን ህልም ለማሳካት መጀመሪያ መለወጥ ያለብንን የራሳችንን ለውጥ ማምጣት አንዱ መሰረት ስለሆነ እንደ አካባቢ እስቲ ምን እንለውጥ፣ ምን እንቀይር፣ ምን እናምጣ ብላችሁ እናንተ በሚገባ ተጽዕኗችሁን ለማሳደር እንቅስቃሴ ካደረጋችሁ ብዙ ለውጥ ይመጣል። ተስፋ አለ። ሐቂቃ አንዳንድ ጊዜ ቅድም የእናታችን ኸዲጃን ታሪክ ሳነሳ እንደ ኡማ አላህ ስብሐነሁ ወተዓላ የሆነ ነገርን ሲፈልግ የሚጠቀመው ነገር ስላለ ነው። ኢትዮጵያ ከሌላው ዓለም እስልምና ጋር ባላት ቁርኝት ይሄ ለኩራት ለጉራ ምናምን ለፉከራ አይነት ነገር ሳይሆን አላህ የተለየ ነገር እኮ እኛ በትክክል ያላየናቸው በጣም ብዙ ነገር አለን እንደ ማህበረሰብ እንደ ኢትዮጵያ። እስልምና መጀመሪያ ሲመጣ ኺረተ ናስ የተባሉትን ሰዎች ነው ነቢ ስ ስለም አይደለም መርጠው ወደ ኢትዮጵያ የላኩት። እነ ዑስማን ብን ዓፋን ረዲየላሁ ዐንሁ፣ እነ ጃዕፈር ብን አቡ ጣሊብ፣ እናታችን ሩቅያ፣ ረምላ ቢንት አቡ ሱፊያን፣ እናታችን ኡሙ ሐቢባ፣ እነዚህን የመሳሰሉ ሰዎች እና አብደላህ ብን መስዑድን የመሰሉ ሰዎች ኢትዮጵያ ላይ መጥተዋል። ኢትዮጵያ ላይ መምጣታቸው ብቻ አይደለም። እኔ በጣም ከሚገርሙኝ ነገሮች ዑመር ብን ኸጣብ እስልምናን ሲቀበሉ ሙስሊሞች የዛ ሰዓት ላይ መካ ላይ 40 ነበሩ አይደል? 40 ሆነው ነው የወጡት እኮ ወደ መካ ወደ ካዕባ። እዛን ጊዜ መካ ላይ 40 ሙስሊሞች ለካዕባ እስልምናን አዋጅ ሊያውጁ ሲወጡ ኢትዮጵያ ላይ ግን 103 ሶሃባዎች ነበሩ። 103 ሶሃባ ኢትዮጵያ ላይ ነበር በዛ ዘመን። ለዛውም እነ ዑስማን ብን ዓፋንን እነ ጃዕፈር ብን አቡ ጣሊብን የመሰለ በኢስላም ላይ ትልልቅ ተጽዕኖ ያላቸውን ሰዎች። ምንድን ነው የአላህ ሕክማ? ምን ነበር ሲሩ? ለምንድን ነው እነዚህ ሰዎች ከሌላው ቦታ ተመርጠው እዚህ ቦታ መጥተው አላህ ለዚህ ለኡማው ትልቅ ሪሳላ የሚሸከሙ ሰዎች እንዲጠበቁ ያደረጋቸው? ይህ ሀገር ነው የኔና የእናንተ ሀገር። ሙሽ ባለንበት ማንነታችን ኢስላም እንደ መሰረቱ ሐሚ ሆኖ መጠበቅ የቻለ ማህበረሰብ የኖረበት ሀገር ውስጥ ነው የተፈጠረው። ለዚህ ነው ሚናችን እንዲህ ዝም ብሎ ጠቦ የሚሄድ በዚህ ባነሰ ማንነት ውስጥ የምንቆምበት አቋም እንዲኖረን የሚያደርግ አይደለም። ኢስላም እኛ ባለፍንበት እኛ በምንኖርበትና ኢስላም እዚች ሀገር ላይ ባለፈበት ታሪክ ውስጥ ስናነጻጽርና ስናይ ይሄ ሱድፋ አጋጣሚ ነው ብላችሁ አታስቡ። መቼም ኢስላምን የሚረዳ ሰው አጋጣሚ ነው ብሎ አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እነዛን ሰዎች መርጠው ሲልኩ አጋጣሚ አይደለም፣ አይደለም። ይሄ የራሱ ሕክማ አለው። ስለዚህ ዝም ብለን አይደለም እዚህ መሰባሰባችን፣ እዚህ መገኘታችን፣ ከዚች ምድር መውጣታችን ግን አንሰን አንሰን ጠበን ጠበን በዚህ ልክ እኛ እንደው የራሳችን ሚና እንኳን ሳይኖረን ማለፍ እንዴት ነው የሚቻለው? ሁለት ምሳሌዎችን በታሪክ ላይ ላንሳላችሁ። ሁለት ምሳሌዎች፣ ግለሰቦች ግን ማህበረሰብ ላይ ትልቅ ተጽዕኖ ያሳደሩ ሰዎች። በእስልምና ታሪካችን እንግዲህ ሁሉም ታሪካችን ንጹህ አልነበረም። እስከ ዛሬው ድረስ የምታዩት የኺላፉ የእርስ በርስ መገፋፋቱ አንዱ አንዱ ላይ የሚያደርሳቸው ነገሮች ዛሬ የመጡ አይደሉም። ትናንትናም ጀምሮ ከሰሃባው ትውልድ እንግዲህ በተለይ ከሰይድና ዑስማን ብን አፋን ሞት በኋላ እስከ ዛሬዋ ድረስ የተከፈተው የኡማው ፊትና አልቆመም። በሰይድና ዑስማን ብን አፋን ሞት ላይ ያን ለኢስላም ባለውለታ የነበሩ ታላቅ ሰው በሰሃባዎች ወይም በሰሃባ ልጆች እጅ እንዲገደሉ ሆነዋል። አይደለም? ከባድ ነበር እኮ ፈተናው። ይሄ ኡማ ዑስማንን ያክል ሰው በዛ ልክ ማጣት፣ ዑስማንን ያክል ሰው በዛ አይነት መልኩ እንዲገደሉ ማድረግ፣ ያ ፈተና በዑስማን ላይ መድረስ በፍጹም አይገባም። ነቢዩ ያን ያክል ምስክርነት የመሰከሩላቸው ሰሓባ፣ የዑስማን ውለታ በምንም እንደማይከፈል የገለጹለት ሰሓባ፣ ሁሉም ነገር ላይ ከፊት የሚቆድሙ ሰሓባ ግን በዛ መልኩ ውሃ ተከልክለው የሚጠጡት እንኳን አጥተው ማለት ነው። ነቢ ስ ሰለም ግን ቢዕረ ሩማ መዲና ላይ ገብተው ሙስሊሞች ውሃ ሲቸገሩ من يشتري بئر رومة فله بئر في الجنة ያሉት ረሱል ሰለም፣ ቢዕረ ሩማን የሚገዛ ማን ነው ጀነት ላይ ጉድጓድ የሚኖረው ሲሉ ዑስማን ነበሩ የቆሙት። ዑስማንም የተናገሩት ያን ነበር። ያን ጊዜ ሙስሊሞች የሚጠጡት ውሃ ባጡ ጊዜ ለሙስሊሞች ውሃ እኔ ዋጋውን ከፍዬ ዛሬ አንድ ብርጭቆ ውሃ ለእኔ እከለከላለሁ ነበር ያሉት ለሰሃባዎቹ። ይህን የሚከለክል ትውልድ ተፈጠረ። ይሄ የኛ የፈተና አካል ነው፣ ያለፍንበት የፈተና አካል። ከዑስማን ሞት ጀምሮ ቀጠለ። እንግዲህ በሰይድና ሙዓዊያና በሰይድና ዓሊ ብን አቡ ጣሊብ እያለ መጣ። እያደገ እየሰፋ በተለያየ ታሪካችን ውስጥ በኒ ኡመያና በኒ አባስ መጣ። በጣም በሚያስደነግጥ ሁኔታ አዩብዮችና ፋጢሚዮች ሲመጡ ደግሞ እንደገና ደግሞ ከዛ በከፋ ሁኔታ ዓለመል ኢስላም ለ280 ዓመት ወይም ለሶስት ክፍለ ዘመን ለሁለት ተከፍሎ ግብፅና ሻምን ይዞ ዓለመል ኢስላም ለሁለት ተከፍሎ ሶስት ክፍለ ዘመናት ያሳለፈበት ታሪኩም ሁሉ አልፏል። ይሄ የኛ አካል ነው፣ የማንደብቀው የማንሸሽገው። እና ሀጃጅ ብን የሱፍ ሰቀፊ መጥተው በእጃቸው አንድ ቁጥሩ 150 ሺህ የሚደርስን ሰው ጨርሰዋል። ሙስሊም ነው የጨረሱት። ይሄ የኛ ታሪክ ነው። ኢዘን ፈተናዎቻችሁንም አልፈን ግን ይሄን ሁሉ ፈተናዎችን እያለፈ ደግሞ ዛሬ የደረሰ ዲን ባለቤቶች ነን። በዚህ ሁሉ ተሐዲያት፣ በዚህ ሁሉ ፈተና ውስጥ እያለፈ ቅድም ላንሳላችሁ ያልኳችሁ ታሪክ በበኒ ኡመያዎቹ ሲለቁ ያው አባስዮች ነው የመጡት። ያው አባስዮች ሲመጡ ደስ የማይሉ ነገሮች ተከስተዋል። አባስዮቹ ያው ሀታ ነብሸል ቁቡር አድርገዋል። ነብሸል ቁቡር ማለት ቀብር እስከ ማቃጠል ደርሰዋል። በቀሉ ወይም እንትኑ የደረሰው ነገር በጣም ከባድ ነበር። ከበኒ ኡመያዎች አንድ ሰው አብዱራህማን አዳኺል የሚባል አንድ ሰው ከበኒ ኡመያ እንግዲህ ከኡመራዎቹ ወንድሙን ይዞ በኢራቅ አድርጎ ወደ ሽሽት ወደ መግሪብ ወደ ሞሮኮ ለመምጣት እንቅስቃሴ ያደረገ መንገድ ላይ ደረሱባቸው። አግባብተው ለምነው እንዲመለስ ጠየቁት። እሱ ግን ገድር ነው፣ ክህደት ነው፣ ከተመለሰን አይለቁንም ብሎ ወሰነ። ወንድሙ ግን ማባበያውን ሲሰማ መርሐባ ብሎ እነሱ ጋር ሲመጣ እሱ እያየ ገደሉት። ብቻውን ተሰደደ። ብቻውን ተሰዶ መግሪብ ምድር ገባ፣ ሞሮኮ ላይ። ከሞሮኮ ተነስቶ አንደሉስ ስፔን ገባ። ስፔን ላይ ገብቶ ብቻውን የበኒ ኡመያን ኺላፋ ስፔን አውሮፓ ምድር ሂዶ አቆመ። ብቻውን አቆመ። ማህበረሰብን በኒ ኡመያዎችን ከያሉበት ሰብስቦ ማህበረሰብን ለውጦ እስላማዊ ኺላፋን ስፔን ምድር ላይ ያቆመ አብዱራህማን ዳኺሊ ወይም ደግሞ በቅጽል ስሙ አረቦቹ እንደሚገልጹት ቁረይሾቹ እንደሚወስፉት ሶቅር ቁረይሽ በመባል የቁረይሹ ንስር ይሉታል። በጣም የሚገርም ጀግና ሰው ነበር። ብቻውን ሂዶ አገር የፈጠረ ሰው፣ ብቻውን ሂዶ ኺላፋ ያቆመ ሰው ነው። ግለሰብ እንዴት ይችላል ይህን ብላችሁ ታስባላችሁ? ከዛ ሁሉ መገፋት፣ ከዛ ሁሉ ፈተና ውስጥ አልፎ መጥቶ በዛ ልክ ደግሞ አገር የሚለውጥ፣ የማህበረሰብን አሻራ የሚያሳይ፣ የእስልምናን ትልቅነት እና እስላማዊ የሆነ መመሪያንና ቁርአንን ይዞ አውሮፓ ምድር ላይ የመጀመሪያውን ኺላፋ ያቆመው አብዱራህማን አዳኺሊ ወይም ደግሞ ሶቅር ቁረይሽ በመባል የሚታወቀው ሰው ነው።
እንደ አንድ ምሳሌ ግለሰብ እንኳን የሚፈጥረውን ተጽዕኖ እንድታዩት ነው። ሁለተኛ ከበኒ ኡመያዎች ውስጥ ሁለት ሰዎች ናቸው። አብዱላህ ብን ዓምር የሚባል ሌላው የበኒ ኡመያ ሰው በተመሳሳይ እዛች ስፔን ላይ የፈጠረው ሌላ ተጽዕኖ ነበር። በኒ ኡመያዎች እንግዲህ እዛ ላይ ከአብዱራህማን አዳክሊ በኋላ አገሪቱን ተቆጣጥረው ኺላፋውን ይዘው እየመሩ ባለበት ሂደት ውስጥ በአንድ ወቅት አገሪቱን የሚመራው የነበረው የበኒ ኡመያ መሪ ወይም ደግሞ ንጉስ ድንገት ሳይታሰብ ይሞታል። ድንገት ሲሞት የእሱ ኸሊፋ ወሪሱ ወይም አርሹን የሚረከበው የሚያደርጉት ልጆቻቸውን ስለነበረ በዛ ዘመን ያው ልጆቻቸውን ነው እንግዲህ የሰይድና ሙዓዊያ አንዱ ፈተና በሰይድና ሙዓዊያ ኸሊፋነት እኮ መሪነት እና ሐሰን ብን ዓሊ ናቸው አደለ ኸሊፋነቱን ያወጁት። ተቀብለው አምነው ሙባያዓ ገብተው ሐሰን ብን ዓሊ የራሳቸውን ተናዙል አድርገው እነ ሁሴን ብን ዓሊ ሁሉ ሙባያዓ ገብተው ነው። ልጃቸው ሲመጣ ነው ነገሩ የተለወጠው። ልጁ ሲተካ የአባቱ አይነት ሰው ስላልነበር የዚድ ብን ሙዓዊያ የአባቱ አይነት ኢልምም ወርዕም ተቅዋም አቅምም አልነበረው። ሙዓዊያ كاتب الوحي للرسول صلى الله عليه وسلم ነው። ለነቢ ስ ሰለም ወህይ የሚከትብ የነበረ ሰሓባ ነው። ነቢዩ በጀነት ከመሰከሩላቸው በመሃራቸው፣ በእውቀታቸው፣ በብቃታቸው ከመሰከሩለት ሰሓባ ውስጥ ነው። ያን ሰሓባ የሚተካ ሚና ስላልነበረው አልተቀበሉትም። ልዩነቱ ከዛው እያደገ የመጣበት ሁኔታዎች አሉ እና ልክ በኒ ኡመያ ላይ ልጁ ሲሞት እዛ ስፔን አንደሉስ ላይ ይሄ ልጅ ሲሞት አባቱ ሲሞት ልጁ ነው ተተኪው። ልጁ ደግሞ በአጋጣሚ 11 ዓመት ልጅ ነበር። አርሹን እንዴት ይሸከም ሞግዚቱ ነው እንዴት ያስተዳር ሲባል በ11 ዓመቱ ሆኖ አገሩን መረከብና ኃላፊነቱን መወጣት ስለማይችል በሞግዚት ይተዳደርና ለሱ ሞግዚቶችን መደቡለት ተባለ። ማለት አገሩን نيابة عنه የሚያስተዳድሩ ሰዎች እሱ ንጉሱ ነው። ይመረጡ ሲባል አንድ ሰው ይመረጥ ሲባል ልዩነቱ በዛ። እከሌ ካልሆነ እከሌ ካልሆነ እየተባሉና በኒ ኡመያ ሽማግሌዎች ባካችሁ ይሄ ነገር አቅጣጫ እንዳይስትብን በስንት ዋጋ ከፍሎ አባቶቻችን እዚህ ሀገር መጥተው ያቆሙት አንድ ነገር እርስ በርሳችን ተካልፈን ደግሞ እንዳናጣው ይሄ ነገር ረጋ ተብሎ ይታያሉ። ሲያዩት አንድ ሰው እከሌ ካልሆነ የሚለው ጠቡ እያደገ ሲመጣ አንድ መሆኑ ይቅርና ሶስት ሰዎች ይሁኑ ተባለ። ሶስቱም ይሁኑ ሲባል ሶስቱም ማን ይሁን የሚለው ደግሞ ማግባባት አልቻሉ። አለመግባባት ሲችሉ መጨረሻ ላይ ምን ተስማሙ? ከበኒ ኡመያ ውጭ የሆነ ሶስት ሰዎች ይደረጉ ተባለ። በነዛ ሶስት ሰዎች እንግዲህ ተመርጠው ሶስቱ ሰዎች ቦታውን እንዲይዙ የተደረገበት ሂደት መጣ። እነዚህ ሶስት ሰዎች ውስጥ አንዱ የነበረውን ሰው ታሪክ ነው ላነሳላችሁ የፈለግኩት፣ አብዱላህ ብን ዓምር የሚባለውን ሰው ማለት ነው። ይህ ሰው አስሉ መሰረቱ ካና ሐማር አህያ ጫኝ ነበር። አህያ ጫኝ፣ አህያ በቃ በአህያ እቃ የሚያመላልስ ሰው ሀያቱን ሁለት ጓደኞች አሉት። ሶስት ሆነው በአህያ እቃ እየጫኑ ማህበረሰቡን የሚካድሙ ሰዎች ናቸው። ያው እንግዲህ ምንም የአህያ ጫኝ አህያ ጫኝ ነው አይደለም፣ ሌላ ነገር የለውም። ሀያቱ በዛው ነው፣ ኑሮ የሚታወቅ። በአንድ ቀን አንድ ምሽት ላይ ግን ተቀምጠው ሲወያዩ ጓደኞቹ ላይ ሀሳብ አቀረበ። እስቲ ተመኙ አለ። ምን እንመኝ ሲሉት እኔ ወደፊት የዚች ሀገር መሪ ስለምሆን ምን እንደምሰጣችሁ ተመኙ አላቸው። ድንገተኛ ለአህያ ጫኞች የሀገር መሪ ወሬ ሲመጣባቸው ከባድ ነው። እነሱ ወሬውም ለነሱ ሩቅ ነው። አይሆንም እኮ አይደለም። ቢያንስ እንደዛ ለመምጣትም እንትን መቀየር አለበት። የመንግስት ሰራተኛ ሀብታም ይሆናል እንዴ? አይሆንም አይደል? እኛ ሀገር ብቻ ነው ሀብታም የሆነ የመንግስት ሰራተኛ። ለምን? ያው ሌብነቱ ስላለ ይሰርቃል፣ ያጭበረብራል፣ ጉቦ ይቀበላል፣ ሀብት ንብረት ያፈራል። ሐቂቃው ግን ደሞዙ የተገደበ ሙሐደድ የሆነ ደሞዝ ያለው 100ም ሺህም ይሁን 200,000ም ይሁን ደሞዙ ደኽል ማዕሩፍ የሆነ የሚታወቅ ገቢ ነው፣ የተገደበ ገቢ ነው ያለው አንድ ሰው። ያ ማለት ሚህናው አይደለም የስራው ባህሪ ሳይሆን ስራው ሰዎች በምርጫቸው በአማናቸው እንዲሁ አላህ ሲፈጥረንም አንድ ቦታ ላይ ሁላችንም የምንቆም ስላልሆነን ይለያያል። የያዙት ኃላፊነት ግን በተፈጥሮ የመንግስት ሰራተኛ ሆኖ ሀብታም የሆነው እድል ሙዕጂዛ መምጣት አለበት አይደለ? ተአምራዊ ነገር ካልተፈጠረ በስተቀር አይሆንም፣ ሊሆን አይቻልም። የሆነ ሀዲያ የሆነ ስጦታ ወይም ደግሞ አላህ የሚያመጣው ሌላ የተለየ ነገር ከሌለ በስተቀርና ወይ ስራ መቀየር አለበት ወይ field መቀየር አለበት። ስለዚህ አሁንም አህያ ነጋዴ አህያ ጫኝ ተነስቶ መንግስት መሆን ይችላል? አይሆንም። Field መቀየር አለበት። ሳቁበት ጓደኞቹ። ሱብሓነላህ እንዲህ ምን ነካህ አሉት። አንተ እኛ እዚህ አህያችንን አርፈን እንዳንጭን ስለ ቤተ መንግስት የምታወራን አንመኝም አሉት። ምክንያቱም የሚሆን ነገር አይደለም። በጣም ኢልሃህ አደረገባቸው። በጣም ሲወተውታቸው አንደኛው እንደው በጣም ነገሩ ጠንክሮ ስለሄደ ይህ ሰው የምን ታይቶት ነው ብሎ እኔን እንግዳው መሪ ስትሆን ለእኔ አንድ ዘመናዊ የሆነ ቀስር፣ የአትክልት ቦታ፣ 100 ፈረሶች፣ ይህን ያህል ሺህ የሆነ የወርቅ ገንዘብ ዲናር እንድትሰጠኝ አለው። ሌላ ሲለው ይበቃኛል አለ። Okay አለው። አንተኛው ሲለው እኔ አልፈልግም አለው። ለምን እንደማትፈልገው ሲል ስለማትሆን አለው። ከሆንኩስ አለው። ወላሂ አትሆንም አለው። ከሆንኩስ ምን ላድርግ ስል እንደው ስለማትሆን ከሆንክ አህያ ጀርባ ላይ ጭነህ ፊቴን አዙረህ ኮርዶቫ ወይም ቁርጡባ ላይ ውሸታሙ እያልክ አስነግርብኝ አለው። ይህ ሰውዬ እንዳልኳችሁ field ኡን መቀየር አለበት። Field ኡን መቀየር እንዳለበት ወሰነ። ከአህያ ነጂነት ወጣና ፖሊስነት ተቀጠረ። በፖሊስነት በጣም ጠንካራ ሆኖ ህልም ስላለው እየሰራ እያደገ የከተማይቱ የፖሊስ አዛዥ ሆነ። የቁርጡባ ስፔን ላይ ማለት ነው። ይሄ ችግር ሲፈጠር፣ ይሄ መሪ ሲሞት፣ ሞግዚትነት ሲመረጡ፣ ሶስት ሰዎች ሲመረጡ የሀገር ውስጥ ሚኒስተሩ፣ የመከላከያ ሚኒስተሩና የፖሊስ አዛዡ ሶስቱ ሞግዚት እንዲሆኑ ተወሰነ። በሞግዚትነት ሀገር እንዲመሩ ተመረጠ ማለት ነው። ሁለቱ ደግሞ ወደቁ መንገድ ላይ። የሀገር ውስጥ ሚኒስተሩ ለጠላት አሳልፎ አገር ሚስጥርን ሲሸጥና አላግባብ የሆነ ሲሰራ ተገኝቶ ከኃላፊነት ወርዶ ታሰረ። መከላከያውም ሰውዬ ጉቦ እየበላ ተገኝቶ በተመሳሳይ ወደቀ። ማን ቀረ? ይሄ ሰውዬ ብቻውን ቀረ። እሱና ልጁ ሆኖ የሚያስተዳድሩት። የበኒ ኡመያዎች ጣልቃ ገብነት እየሰፋ ሲመጣ በኒ ኡመያዎችን ገደበና ልጁን ግንኙነቱን ቤተ መንግስት ብቻ አድርጎ የሌላው ጣልቃ ገብነት ሀገር እንዳያፈርስ ወስኖ አንድ ህልም እውን ለማሳካት መሄድ ያለበትን ኹጥዋዎች መራመድ ስለነበረበት ሶስት ነገሮችን ማስተካከል አለብኝ ብሎ ወሰነ። የመጀመሪያው ብዙ ከተሞች ከነሱ ጎን ያሉት ብዙ ቦታዎች ተይዘዋል፣ በሌላ ኃይል ተይዘዋል። እነዚህን ማስለቀቅ አሁን ባለን አቅም ጦርነት መግባት ስለማንችል ሁድና አለ፣ የጦር ስምምነት ለ10 ዓመት ጠንካራ ጦር እስክናዘጋጅ ድረስ ብሎ 10 ዓመት ውል ተዋዋለ፣ የጦርነት ውል። እዚህ ጦር ማዘጋጀት ጀመረ። ሁለተኛ ወጣቱ ማህበረሰብ በተለያየ ነገር ውስጥ ወድቋልና ስነ ምግባሩ እየተበላሸ ስለሆነ ያን የሚለውጥ ተርቢያ የሚሰጥ ጠንካራ ሰዎች ማምጣት አለብን ብሎ ዑለማዎችን ከየአካባቢው የበኒ ኡመያዎች ዑለማዎችንም ከዛም ውጭ ያሉትን በትልልቅ ገንዘብ እየከፈለ ስነ ምግባር የሚያንጹ ማህበረሰብን የሚለውጡ መሪዎችንና ኢማሞችን አስተማሪዎችን አመጣ። በሶስተኛ ደረጃ ኢኮኖሚ አቅም ማሳደግ ነው። እዛ ላይ ትልቅ ስራ ሰራ። አላህ አሳካለት። በ10 ዓመቱም ጠንካራ ጦር መስርቶ የተወረሩትን ከተሞቻቸውን አስለቀቀ። ማህበረሰቡን ለወጠ፣ ስነ ምግባር ገነባ፣ ዒልምን እውቀትን አስፋፋ፣ የተሻለ ገንዘብ ያዘ። 20 ዓመት። ከ20 ዓመት በኋላ አገር ተረጋግቶ ስልጣኑ በደንብ ሰፍቶ ይዞ ቤተ መንግስት ቁጭ ብሎ አንድ ቀን እያወራ ሚኒስተሮቹ ጋር እነዛ አህያ ነጂ ጓደኞቹ ትዝ አሉት። እዚህ ሰፈር ውስጥ ኮርዶቫ ላይ ሁለት ሰዎች አህያ የሚነዱ ሰዎች ነበሩ እና እከሌና እከሌ የሚባሉ ፈልጋችሁ አምጡልኝ ተባለ። ታዘዘ፣ ተፈለጉ፣ ተገኙ። እዛው ስራ ላይ ናቸው እነሱ። ቅድም እንዳልኳቸው አልቀየሩም፣ አልተቀየሩም። ተገኙ። እከሌና እከሌ ናችሁ? አዎ። ቤተ መንግስት ትፈልጋላችሁ ሲባሉ ደነገጡ። እኛና ቤተ መንግስት ምን አገናኘን? ያለ ቦታችን ለምን ትወስዱናላችሁ? ምን አጥፍተን ነው? ጥፋት አይደለም፣ ተፈልጋችሁ ነው ተባሉ። ተይዘው ተወሰዱ። ቤተ መንግስት ሲገቡ እሱ እንግዲህ ሀብት መጥቷል፣ ረዥም ጊዜ በስልጣን ላይ ቆይቷል፣ አገር መሪ ሆኗል፣ ተለውጧል። ሲያዩት አላወቁትም። እሱ ነው የሚያውቃቸው። አወቃችሁኝ ሲላቸው አላወቅንህም አሉት። ከ20 ዓመት በፊት እናንተ ጋር አንድ አህያ የሚነዳ ጓደኛ ነበራችሁ። የዛን ጊዜ እንደዚህ እንደዚህ አይነት ነገር ጠይቋችሁ ነበር ታስታውሳላችሁ ሲል የመጀመሪያው አስታውሳለሁ አለ። እኔ እንዲህ ብዬ ነበር ሲል አዎ ምን ነበር የጠየቀው ሲለው ይሄን ይሄንን ብሎ የጠየቀውን ነገር እንዲደረግለት የጠየቀውን ነገር ተናገረ። እንዲደረግለት አዘዘ። ጠየቀው ግን አውቆ ከዚህ በላይ ሌላም ጠይቀህ ነበር ሲለው አይ አልጠየቅኩም አለው። እኔ የጠየኩት እነዚህ አራት ነገሮች ናቸው፣ ሌላ አልጠየኩም ነበር ብለህ ግን የሌለ ብትጨምር ይሄንኑ ምነጥቀህ ነበር አለው። እውነቱን ስለተናገርክ ሐቅህን ውሰድ። አንተስ ሲለው እኔ አላስታውስም አለ። ታስታውሳለህ አለው። አይ በፍጹም እኔ ወላሂ አላስታውስም አለ፣ ረስቼዋለሁ አለ። በፍጹም አትረሳውም አለው። እኔ አስታውሰዋለሁ፣ እንደው በልጅነት ጓደኝነት ይሆንብህ እባክህ ተወኝ ሲለው አይ በፍጹም። ምን ነበር የተመኘው ሲለው እንደዚህ አድርገህ በአህያ ጀርባ ላይ ጭነህ ፊቴን አዙረህ ውሸታሙ እያልክ አዋጅ ነጋሪ እንድታስነግርብኝ ሲለው እንደተናገረው አድርጉለት አድርጉት ብሎ አዘዘ። ይህን የማደርገው አንተን ለመበቀል ወይም አንተን ለመቅጣት ሳይሆን ለአላህ ምንም እንደማይሳነው ኡማው እንዲማርና እውቀት እንዲሆነው ነው። እኔም በዛ ቦታ ላይ እናንተ ጋር ሁኝ ይሄን ተመኝቼ አሳክቻለሁ። አንተም የተመኘኸውን አግኝተሃል። ሰዎች የተመኙትንና የለፉበትን ነገር አያጡትም። አላህ ነገሮችን መለወጥ ይችላል የሚለውን ነገር ለሰዎች ትምህርት እንዲሆን ነበር ያለው።
ከታች ተነስቶ አገር ለውጦ ማህበረሰብ ገንብቶ በመሪነት ደረጃ ተቀምጦ ያለፉ ሰዎች፣ ይሄ የኔና የእናንተ ታሪክ ውስጥ ያለፉ ሰዎች ናቸው። እንደ መጨረሻ ሰዓት ስላለቀ እኛ ሀገር ላይ ዛሬ እኔ ብዙ ጊዜ እናገራለሁ። እዚህ ሀገር ላይ ትልልቅ ተጽዕኖ ከነበራቸው ሰዎች ውስጥ በቅርቡ የሞቱት ሼኻችን ሼኽ መሐመድ አሊ አደም አልሙሐዲስ አልአስር፣ የዚህ ዘመናችን ታላቁ ሙሐዲስ ሼኽ መሐመድ አሊ አደምን ታውቃላችሁ? ሼኽ መሐመድ አሊ አደም ማለት ዳረል ሐዲስ ላይ መካ ላይ የነበሩ የዚህ ዘመን ታላቁ ሙሐዲስ ተብለው ዓለም ላይ ትልልቆቹ የሐዲስ መጽሐፎች ሁሉ ዛሬ በየዩኒቨርሲቲው ትምህርት የሚሰጠው በሳቸው መጽሐፍ ነው። ኢማም ነሳኢን 42 ሙጀለድ ሸርሕ ያደረጉ፣ ኢማም ሙስሊምን 40 ሙጀለድ ሸርሕ ያደረጉ፣ በጣም ትልልቅ ሙአለፋት የነበራቸው፣ በአንድ ፈን ብቻ ሳይሆን በአረብያውም በሙስጠላህ ሐዲሱም በሁሉም ፈን ላይ በጣም ትልቅ ዓሊም የነበሩ፣ የዛሬ 2 ዓመት ነው የሞቱት ረሕመቱላህ ዐለይህ። መካ ላይ ኩርሲ ነበራቸው፣ ወንበር ነበራቸው። መካ ላይ ዳረል ሐዲስ ያስተምሩ ነበር። ይህ ሰው የወሎ ሰው ናቸው፣ የወረኢሉ ሰው ናቸው። ከዚች ምድር ወጥተው ነው፣ የትኛውም ዩኒቨርሲቲ አልገቡም። ከሐለቀተል ዕልም ተነስተው ነው ዓለመል ኡማን የሚለውጥ ስራ የሰሩት። በታሪክ ላይ በዚህ ዘመን ላይ ሼኽ አልባኒ ነበሩ፣ ታላቅ ሙሐዲስ ይባላል። ሼኽ አልባኒ ረሕመቱላህ ዐለይህ፣ ከሼኽ አልባኒ በኋላ ሼኽ መሐመድ አሊ አደም ናቸው። ሼኽ አልባኒ ግን የሼኽ መሐመድ አሊ አደምን ያክል ብዛት ያለው መጽሐፍ አልጻፉም። ሰውየው በታሊፍ ነበር ሀያታቸው። እኔ በህይወት ሁለት ሶስት ጊዜ አግኝቻቸዋለሁ። ጊዜ የላቸው። ማንኛውም ሰው ሱደይስ ሊዘይራቸው ሲመጣ ለዚያራ ለእንግዳ የሚፈቅዱት 10 ደቂቃ ብቻ ነው። ጊዜ የለም። በጣም የሚገርም ሀያት ያሳለፉ ሰው ነበሩና ግን አናቃቸው። የኔ እናንተ ሰዎች ናቸው። ከዚሁ ከኛ አካባቢ የወጡ ሰው ናቸው። የትም ዓለም እኛ ከእስር ቤት ተፈተን ከመታሰሪ በፊት አንድ ሰዓት ከምናምን ቤታቸው ቁጭ ብለን በነበሩ አህዋል አወራን። ስንፈታ መጥቼ ዘይራችኋለሁ ብለው ኡምራ እንደሄድን እዛው ሐረም ላይ መጥቼ ዘይራችኋለሁ ብለው መልእክት ላኩብኝና ስንጠብቃቸው ሶሂህ ሙስሊም 10 ሐዲስ ይቀራቸው ነበር። በዚህቹ አሽረል አኽር እንድጨርሳት ጊዜ ስላልበቃኝ ከኢድ በኋላ እንገናኝ፣ ኢድን እኔ ጋር እናፈጥራለን ብለው ሊነግሩኝ ስልክ ደወሉ። የአልጄሪያ ሰዎች፣ እዛ የአልጄሪያ ወጣቶች አሉ። ወላሂ ኢትዮጵያውያንን ስትሏቸው ሼህ መሐመድ አሊ አደምን ታውቃለህ ነው የሚሉት። ታውቋቸዋላችሁ? በጣም በጣም የሚገርም እንትን ጡላበል ኢልሞቹ ምናምንና ከዛ ደወሉ ደወሉ፣ ያው ለኢድ እንገናኝ አልቻልኩም ብለው ሊነግሩኝ ማለት ነው። ድምፃቸውን በ speaker on አድርጌ እዛ ይሰማሉ አልጄሪያዎቹ። እዚህ አልጄሪያ ልጆች አሉ፣ እንደ ጡላበል ሐዲሶች ናቸው፣ ተማሪዎች ናቸው እና በጣም እርስዎን ማግኘት ይፈልጋሉ፣ ድምፅ መስማት ይፈልጋሉ ብዬ አሰላሙ አለይኩም አሏቸው፣ ዘየሯቸው። እና አንደኛው ልጅ በጣም በጣም ነሽጥ ልጅ ነበር፣ እንደዚህ ዳኢ ነው። እና አቡበከር አለኝ፣ ኢማም ቡኻሪ እንደደወሉልህ ቁጠረው አለኝ፣ እንደዚሁ ብሎ። ሐቂቃው የሚያው ነው እኮ፣ ሌላ የለው። በዚህ ዘመን በዛ ልክ ሐዲስን የካደመ ሰው የለም። ከዚህ ከኢትዮጵያ ምድር የወጡ ሰው ናቸው። ሰሞኑን አንድ ፕሮፌሰር አንድ ፕሮግራም ላይ እየተከታተልኩ በሀያቴ ብዙ አሊሞች አይቻለሁ። የሼህ ሙሐመድ አሊ አደምንና የሼህ ሙሐመድ አሚን አልሐረሪ፣ ይሄ የሐረሪው ደግሞ ሌላ ዓሊም ነበሩ መካ ላይ የነበሩ፣ ቁርአን 32 ጁዝ 32 ሙጀለድ ተፍሲር ያላቸው ሼህ ሙሐመድ አሚን አልሐረሪ፣ እንደ ሁለቱ አይነት አሊሞች ግን በህይወት የገጥሞኝ አያውቅም ይላል። እነሱ ሰዎች የኔ እናንተ ማንነት ናቸው። ከዚችው ከገጠር ተነስተው በሐለቃ ወጥተው ኡማውን የካደሙ ሰዎች ናቸው። ዛሬ ግን የእነሱን አይነት ሰዎች መተካት መፍጠር የምንችልበት አቅማችን እየጠፋ ነው። መስራት ስላልቻን፣ መሰባሰብ ስላልቻን፣ አቅማችንን መጠቀም ስላልቻን ያን መድገም ያን መለወጥ እንችላለን። እድሉም አለን። ኃላፊነቱ የማን ነው? የእኛ ነው። የእኛን ግዴታ ለመወጣት መዘጋጀት ነው። ስለዚህ ብዙ ነገር አካባቢው ላይ ይጠብቀናል። አካባቢያችንን በመለወጥ ማህበረሰባችን ላይ በመስራት ነገን ማሳመር፣ ለልጆቻችን ሙስተቅበል የተሻለ ነገር መፍጠር የእናንተ የኛ ኃላፊነት ነው። በተለይ እህቶቻችን ድርሻችሁ ትልቅ ነው። አላህ ያግዛችሁና ለኡማው የሚበጅ ነገር እንድትሰሩልን።